ሻሎም ሻሎም ወገኖቼ፣ ጸጋ ይብዛላችሁ። ሰላም ከእናንተ ጋር ይሁን። ዛሬ የማካፍላችሁ ቃል በትህትና ስለመገለጥ ነው። ዛሬ በትህትና ስለመገለጥ እንካፈላለን። ክፍሉ የሚገኘው ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ ነው። ክፍሉን አነባዋለሁ በጌታ ስም። አንቺም ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል ይላል። ክብር ለጌታ ይሁን። ጌታ ይመስገን። ጌታ ይባረክ። እንግዲህ ዛሬ ማካፍላችሁ በትህትና ስለመገለጥ ነው። ጌታ የተባረከ ይሁን። ምንድነው እዚህ ቦታ ላይ ቃሉ የሚለው? አንቺም ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ ይላል። ጌታ ይባረክ። ማለትም ቤተልሔም ይሁዳ ብዙ ብዙ አትታወቅም። በእስራኤል ካሉ ከተሞች መካከል ቤተልሔም በጣም ትንሽ መንደር፣ ትንሽ ከተማ፣ ትንሽ ሰፈር ነች። ብዙም ዝናዋ አይታወቅም። ብዙ ብዙ አትታወቅም። እስራኤል ውስጥ ኢየሩሳሌም ትልቁ ከተማ ነው። ሌሎች ሌሎች ከተሞችም አሉ። ነገር ግን ቤተልሔም ብዙ አትታወቅም። እና ምንድን ነው የሚለው ቃሉ? አንቺ ቤተልሔም ኤፍራታ ሆይ፣ በእስራኤል መካከል በይሁዳ መካከል ካሉት አእላፋት መካከል አንቺ ታናሽ ነሽ፣ ብዙም ስፍራ የለሽም። ነገር ግን ከአንቺ አወጣጡ ከቀድሞ ጀምሮ የሆነ፣ ከዘላለም የሆነ፣ በእስራኤልም ላይ ገዢ የሚሆን ይወጣልኛል። ማነው እሱ? መሲሁ ነው። ማቴዎስ ምዕራፍ 2 ላይ ቃሉ ከዚህ ከሚክያስ ምዕራፍ 5 ላይ ቁጥር 2 ላይ quote አድርጎ ስለ ክርስቶስ መውለድ ሲናገር እናያለን። ስለዚህ ይሄ እንግዲህ ነቢዩ ሚክያስ ከክርስቶስ ኢየሱስ ከመውለዱ በፊት አንድ 450 ዓመት በፊት ነው የተነበየው። ስለዚህ ወገኖቼ፣ ቤተልሔምን ቤተልሔም ያስባላት መሲሁ ነው፣ ክርስቶስ ነው። ካለ ክርስቶስ ቤተልሔም ዝናም የላትም፣ ብዙም አትታወቅም። ነገር ግን በክርስቶስ ምክንያት ቤተልሔም ታወቀች፣ ዝናዋ ወጣ። ጌታ የተባረከ ይሁን። ወገኖቼ ይኸውላችሁ፣ ለመታወቅ ወይ ደግሞ ለመክበር ወይ ደግሞ ለመገለጥ ከፈለጋችሁ ትሁታን ሁኑ። በትህትና ተገለጡ። በትህትና ክበሩ። የመክበሪያው፣ ወገኖቼ፣ የመክበሪያው መንገድ ትህትና ነው። ጌታ የተባረከ ይሁን። በጣም የሚገርመው ያው ቤተልሔም የዳዊት ከተማ ነች። ዳዊት የነበረባት የኖረባት መንደር ነች። አባቱ እሴይም ወንድሞቹ ሙሉ ቤተሰቡ ከቤተልሔም ናቸው። ከዳዊት በፊት ስለ ቤተልሔም የምናውቀው የት ነው? በሩት መጽሐፍ ላይ ነው። ሩት መጽሐፍ ላይ አንድ ቤተሰብ፣ የአቢሜሌክ ቤተሰብ በረሃብ ምክንያት ተነስቶ ወደ ሞዓብ ሀገር ከሄዱ በኋላ፣ በሞዓብ ሀገር ከቆዩ በኋላ፣ ታሪኩ እንደሚታወቀው ቤተሰቡ ሁሉ፣ ልጆች ሁሉ ሞቱ። ቤተሰቡ አባታቸው ሞተ። ሩት ኑኃሚን ከልጆቿ ሚስቶች ከሩትና ከሌላኛዋ ጓደኛዋ ጋር ቀረች። ኋላ ታሪኩን ለማሳጠር ሩት ተከትላ መጣች እና ሩት ከመጣች በኋላ፣ ሩት እንግዲህ ስትመለስ የሰው ሀገር ሰው ነች፣ ያውም የሞዓብ ሀገር ሰው፣ ባሏ ሞቶባታል። ኑኃሚን ደግሞ ገና ምስኪን ነች። ስለዚህ ትቃርም ነበር። እንግዲህ ከስንዴው ማሳ፣ ከስንዴው መከር ጊዜ ስለነበረ ከኋላ እየተከተለች እየቃረመች ነበረ ለራሷም ለኑኃሚንም ጭምር ምግብ የምታቀርበው። እንግዲህ በዚያ ትህትና ጀምራ፣ ሩት በትህትና በዝቅታ ጀምራ በመቃረም፣ በሰው እርሻ መካከል የወደቀውን የተራረፈውን እህል በመቃረም ጀምራ ስትከብር ክፍሉ ያሳያል። ኋላ ወራሽ ቦዔዝን አግብታ ወራሽ እንደሆነች፣ ከመቃረም አልፋ ወራሽ እንደሆነች፣ ባለቤት ባለ እርሻ እንደሆነችና እንዲሁም ደግሞ ከዚያ በኋላ በእርሷ መስመር እሴይ እንደመጣ፣ ዳዊት እንደመጣ፣ መሲሁ ክርስቶስ እንደመጣ ቃሉ ይናገራል። ክብር ለጌታ ይሁን። ወገኖቼ፣ ሩት በትህትና ጀመረች፣ በመቃረም ጀመረች፣ በዝቅታ ጀመረች። ከዚያ ደግሞ ከበረች፣ ከበረች። ክብር ለጌታ ይሁን። የመሲሁ እናት ሆነች፣ የቦዔዝ ሚስት ሆነች፣ የእርሻው ባለቤት ሆነች። ዛሬ ስፍራ የላችሁም። ዛሬ ሰው አያውቃችሁም። ዛሬ እየቃረማችሁ ነው። ዛሬ ብዙም ነገራችሁ ዝቅ ያለ ነው፣ ዝቅ ያለ ነው። It's okay፣ ግድ የለም፣ ግድ የለም። ይኸውላችሁ የመክበሪያው መንገድ ትህትና ነው። ጌታ ይባረክ። ክብር ለጌታ ይሁን። እንደዚሁም ደግሞ እዚህ ስፍራ ላይ በቤተልሔም መሲሁ ሲወለድ ታሪኩን ታውቃላችሁ። በወጣው አዋጅ ምክንያት ወደ ቤተልሔም ዮሴፍ እና ማርያም ሲመጡ ስፍራ አልነበረም። በሙሉ ሆቴሎች ተይዘው ነበር፣ book ሆነው ነበር። በዚህ ምክንያት ስፍራ ስላጡ የአንድ ሰው የከብቶች በረት ውስጥ ነው መሲሁ የተወለደው። ማለትም በጣም ዝቅ ያለ ስፍራ። እንግዲህ በከብቶች በረት ከመውለድ በላይ ዝቅታ የለም ወገኖቼ። ጌታ ይባረክ። ስለዚህ መሲሁ ራሱ በዚያ ዝቅታ፣ በዚያ ሸለቆ ውስጥ፣ በዚያ በከብቶች ግርግም፣ በበጎች ግርግም ውስጥ ተወልዶ ነው ወደ glory የወጣ። ወገኖቼ ስሙኝ፣ የ glory ው መንገድ ትህትና ነው። ትህትና ነው። መክበር ከፈለጋችሁ ወገኖቼ፣ ወደ ክብር መሻገር ከፈለጋችሁ ትሁታን ሁኑ፣ ዝቅ በሉ፣ ዝቅ ዝቅ በሉ፣ በትህትና ተገለጡ። ጌታ ይባረክ። ኢየሱስ ጌታ ነው። ስለዚህ የቤተልሔም መታወቂያዋ፣ የቤተልሔም መክበሪያዋ መሲሁ ነው። ከመሲሁ ውጭ ቤተልሔም ብዙ ስፍራ የላትም። የሚገርማችሁ ዛሬም ድረስ፣ ዛሬ እንኳን እስራኤል ሀገር ብትሄዱ ቤተልሔም የቱሪስት መስህብ ነች። መላው ዓለም ሄዶ ማየት ይፈልጋል። ለምን? በመሲሁ ምክንያት። ወንድሜ፣ የሆንከውን የሆንከው በክርስቶስ ምክንያት ነው። በህይወትህ ውስጥ ክርስቶስ ከሌለ አንተ የለህም ማለት ነው። ህይወትህ ባዶ ነው ማለት ነው። ስለዚህ የሆንከውን የሆንከው በመሲሁ ምክንያት ነው። ብትታወቅ፣ ብትከብር፣ ሰዎች ቢወዱ፣ ሰዎች ቢያከብሩ፣ የዚህ ሁሉ ምስጢር ምንድን ነው? መሲሁ ነው፣ ክርስቶስ ነው። ጌታ ይባረክ። ያቺ አህያ የከበረችው በመሲሁ ምክንያት ነው። በመሲሁ ምክንያት ነው። ጌታ ይባረክ። ስለዚህ ወገኖቼ በህይወታችሁ ክርስቶስን አንግሱት፣ አጥብቃችሁ ያዙት። ያከብራችኋል፣ ያከብራችኋል። Already ጌታ ኢየሱስ ያለው ሰው የከበረ ሰው ነው። Already ከብራችኋል። ከክብር ወደ ክብር ትሻገራላችሁ። ስለዚህ ወገኖቼ በትህትና ተገለጡ፣ በትህትና ጀምሩ፣ በትህትና ተጓዙ፣ በትህትና እደጉ። ጌታ ይባረክ። ያለኝ ቃል በጣም አጭር ነው። ዘመናችሁ ይባረክ። በዚህ ትህትና ተባረኩ። ጸጋው ከእናንተ ጋር ይሁን። በጌታ በኢየሱስ ስም አሜን።